በስደተኞችና ስደት ተመላሾች ዙሪያ የሚመክረው የኢጋድ አባል ሀገራት ምክክር በቴክኒክ ኮሚቴ ደረጃ በአዲስ አበባ በመካሄድ ላይ ነው። ለ3 ቀናት በሚቆየው በዚሁ የምክክር መድረክ የናይሮቢ ድንጋጌና የድርጊት መርሃ ግብር ያለፉት ጊዜያት አፈጻጸምና ቀጣይ አቅጣጫዎች ላይም ይመክራል። የድርጊት መርሃ ግብሩ በመንግስት አልባነትና ባለመረጋጋት ምክንያት ለረጅም ዓመት ለስደት የተዳረጉ ሶማሊያውያን ዜጎችን ካሉበት ችግር እንዲላቀቁና መልሰው በዘላቂነት እንዲቋቋሙ ለማስቻል እንዲሁም ተቀባይ ሀገራት ጥበቃና የተለያዩ አገልግሎቶች ተጠቃሚ እንዲሆኑ እንዲያስችሏቸው ለማድረግ ብሎም የአባል ሀገራት ትብብርን ለማጠናከር ያለመም ነው። የወቅቱ የኢጋድ ሊቀመንበር የሆነችው ኢትዮጵያን በመወከል መግለጫ የሰጡት የሰላም ሚኒስትር ዴኤታው ዘይኑ ጀማል በአባል ሀገራቱ ስለ ስደተኞች ያለው ምልከታ እየተሻሻለ መምጣቱን ነው የገለጹት።
ጥሩ ርቀት ተሄዷል ለማለት ይቻላል። እንግዲህ በመጀመሪያ የነበረው በኢጋድ ሀገሮች ለስደተኛ የነበረው እንትን አመለካከት በጣም ትንሽ ለየት ያለ ነው። Resistance የተሞላበት ነው። ስደተኞች ከህብረተሰቡ ጋር የመቀላቀል ወይም ደግሞ ስደተኞች ከብሔራዊ የልማት እቅድ አካል የማድረግ ባህሉ ያልነበረበት region ነው እና ከዛ ተነስቶ ሲገመገም በጣም ሰፊ ረጅም ርቀት ተሄዷል። ጥሩ ተመጥቷል። በጣም ጥሩ ውጤት ተመዝግቧል ለማለት ይቻላል።
ሪፖርተራችን ብሩክ ተስፋዬ እንደዘገበው የሰላም ሚኒስትር ዴኤታው በድርጊት መርሃ ግብሩ መሰረት የሶማሊያ ስደተኞችን መልሶ ለማቋቋም ኢትዮጵያን ጨምሮ አባል ሀገራቱ ያከናወኑት ተግባርና ድጋፍ በስደተኞችና በተቀባይ ሀገራት አካባቢዎች የሚፈጠር ግጭትን በመቀነስ ረገድ ውጤትን ያሳየ መሆኑንም አብራርተዋል።
ብዙ ሀገሮች ጥሩ ውጤታማ የሆነ እንቅስቃሴ አድርገው የተወሰኑ፣ ሁሉንም ባይሆንም የተወሰኑ የሶማሌ ስደተኞችና የአካባቢ ህብረተሰብ ራሳቸው እንዲችሉ የተደረገበት ሁኔታ አለ እና ይሄ ሁኔታ ውስጥ ሲገባ አገሮች ሁኔታውን እንዲያመቻቹ፣ ከብሔራዊ የልማት እቅዳቸው ጋር እንዲያያይዙት፣ integrate እንዲያደርጉት የሚጠቅስ ነበረ። ለዚህ የሚሆን ደግሞ resource ገንዘብ ከዓለም አቀፍ ህብረተሰብ መምጣት አለበት ተብሎ በዛ መልኩ ነበር የታቀደው ማለት ነው። ስለዚህ በዛ መሰረት ዓለም አቀፍ ህብረተሰብ የተወሰነ ገንዘብ raise አድርጓል እስካሁን ድረስ። ሀገሮችም ዝግጁነታቸው አሳይተዋል። ለምሳሌ እኛ የኢትዮጵያ ምሳሌ ብትወስዱ በዶሎ አዶ አካባቢ የሶማሌ ክልል መንግስት 10,000 ሄክታር የሚሆን የሚጠጋ መሬት ሰጥቶ ከዓለም አቀፍ ህብረተሰብ በተገኘው የገንዘብ እርዳታ የመስኖ እርሻ ስራ ተካሂዶ የመስኖ መሰረተ ልማት ተዘርግቶ አሁን ስደተኞቹንም የአካባቢ ህብረተሰብንም ግማሽ ግማሽ ሄክታር መሬት ተሰጥቷቸው ስራ ላይ ይገኛሉ። ስለዚህ ራሳቸውን እየቻሉ ነው ማለት ነው። ራሳቸውን በጣም በአንድ በኩል ይሄ ራሳቸውን መቻል ብቻ ሳይሆን በስደተኛውና በአካባቢ ህብረተሰብ መካከል ያለውንም ግንኙነት ይበልጥ የተጠናከረ እንዲሆን፣ የነበረውም አንዳንዴ የሚከሰቱ የነበሩም ግጭቶችም በ resource በተለያየ ምክንያት በ resource ሽሚያ ምክንያት የሚከሰቱ ግጭቶችም ከማስወገድም አንጻር ከፍተኛ የሆነ አስተዋጽኦ ያደረገ ስራ ሆኖ እየታየ ነው ማለት ነው።